ሰላም ጤና ይስጥልን። እንዴት አደራችሁ? ውድ የካልህ ቤተሰቦቻችን፣ የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። ከዜናዎቹ ጋር በእምነት ደስታ አብሬያችሁ አለሁኝ። በቅድሚያም አርዕስተ ዜናዎችን እናሰማለን። በአዲስ አበባ ከተማ ዳሌን ለመጨመር በሚል የሚወሰደው መድኃኒት በርካታ ሰዎችን ለህመም መዳረጉ ተሰምቷል። ከውጪ ፕሬዚዳንት ባይደን በስተመጨረሻም ቢሆን እጃቸውን ሰጥተዋል። እነዚህና የመሳሰሉ መረጃዎችን ይዘንላችሁ መጥተናል። Subscribe፣ like በማድረግ ቤተሰብ መሆናችሁን አይዘንጉ። በአዲስ አበባ ከተማ ዳሌን ለመጨመር በሚል የሚወሰደው ፕሪዲዮንሲሎ መድኃኒት በርካታ ህመም እየዳረገ መሆኑን ተገለጸ። ለአስም ታማሚዎች እንዲሁም መድኃኒቱ ለሚያስፈልጋቸው ታካሚዎች ብቻ በተለየ መልኩ በሐኪም ትዕዛዝ የሚወሰደው መድኃኒቱ ካለ ሐኪም ማዘዣ የሚወስዱ ወጣቶች ቁጥር እየተበራከተ መሆኑ ተሰምቷል። በተጨማሪነት ለነፍሰ ጡር የሆኑ ሴቶች መድኃኒቱ በሚወስዱበት ጊዜ ከፍተኛ ጥንቃቄ ሊያደርጉ እንደሚገባም ተገልጿል። በተለይ በእርግዝና የመጀመሪያ ጊዜ ሲወሰድ ጽንሱ ላይ የላንቃ መሰንጠቅና ዝቅተኛ የሆነ የክብደት መጠን እንዲኖራቸው እንደሚያደርግም ተናግሯል። በተለይ ሴቶች ዳሌና ለጠቅላላ ውፍረት በማለት እየወሰዱ ያሉ ሲሆን በዚህ በተለያዩ ህመሞች እየተጋለጡ መሆኑን የአቤም ሆስፒታል የድንገተኛ ክፍልና ጽኑ ህሙማን ስፔሻላይስት ዶክተር አብርሃም ጀንበሩ በተለይም ተናግረዋል። መድኃኒቱ ሰውነትን የሚለጥጥና ለስኳር፣ ለደም ግፊት፣ ለኢንፌክሽን፣ ካንሰር፣ ለአይን ህመም፣ ለጨጓራ ቁስለት እንዲሁም የበሽታ የመከላከል አቅምን እንደሚያዳክም ባለሙያው ገልጸዋል። ከዚህ መድኃኒት ጋር በተያያዘ እየሆነ ያለው ግን በተለይና ብረት የሚገፉ አንዳንድ ስፖርተኞች ካሉ መድኃኒቱ በተለየ መልኩ የሚወሰድ መድኃኒት ያለ ቢሆንም በባለሙያዎች ታዞላቸው እንደሚወስዱ መክረዋል። በተጨማሪም መድኃኒቱ በሐኪም ትዕዛዝ ሲወሰድ ራሱ በተመሳሳይ መልኩ ሳይሆን መድኃኒቱ የመውሰድ ከተጀመረበት ጊዜ አንስቶ እስከ መጨረሻው ቀን የመድኃኒቱ መጠን እየቀነሰ መሄድ እንዳለበት፣ ካልሆነ ግን መድኃኒቱ ምናልባትም ሱስ ሊሆን እንደሚችል አክለው ገልጸዋል። መድኃኒቱ የሰውነት ክብደትን ሲጨምር በሚፈልጉት ቦታ ላይ ሳይሆን ባልተፈለገ ቦታ ላይ ከመጠን ያለፈ የሰውነት መጠን እንደሚጨምር ዶክተር አብርሃም ጀንበሩ ጨምረው ገልጸዋል። በጎፋ ዞን በደረሰ የመሬት መናድ አደጋ 20 ሰዎች ህይወታቸው ሲያልፍ የሟቾች ቁጥር ምናልባትም ከዚያ በላይ ሊያሻቅብ እንደሚችል ተነግሯል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ ኬንቶ ሻካ ገዘዴ ቀበሌ ሰኞ ረፋዱን 4 ሰዓት አካባቢ በደረሰ ድንገተኛ የመሬት መናድ አደጋ በርካታ ሰዎች ህይወታቸው አልፏል። የወረዳው ዋና አስተዳዳሪ አቶ ምስክር ምትኩ አደጋውን አስመልክቶ በሰጡት መግለጫ እስካሁን በተደረገው ፍለጋ ከ20 በላይ አስከሬን መገኘቱን የሟቾች ቁጥር ሊያሻቅብ እንደሚችል ገልጸዋል። በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቀ የአካባቢው ነዋሪዎች የአደጋ ሰለባ መሆናቸውን አቶ ምስክር ጨምረው ገልጸዋል። በአደጋው ሰለባ ከሆኑ ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ህጻናት እንደሚገኙበትም ተገልጿል። በአሁኑ ሰዓት የአስከሬን ፍለጋው የነፍስ አድን ስራው ተጠናክሮ መቀጠሉን ዋና አስተዳዳሪውም ገልጸዋል። የዞኑ አደጋ ስራ አመራር ጽሕፈት ቤት ኃላፊ የሆኑት አቶ ማርቆስ መለሰ በበኩላቸው በአደጋው ጉዳት የደረሰባቸው ህብረተሰብ ክፍሎችን በመለየት የነፍስ አድን ስራ እየተከናወነ መሆኑን የጎፋ ዞን የመንግስት ኮሚኒኬሽን መረጃ ያመለክታል። አድማጭ ተመልካቾቻችን፣ እያደመጣችሁ ያላችሁት የካልህ የማለዳ የመረጃ ሰዓታችን ነው። Subscribe እና like በማድረግ ፈጣንና አስተማማኝ መረጃዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ወደ ውጭ ዜናዎቻችን አለፍን። በስተመጨረሻም ባይደን እጅ ሰጥተዋል። ምንም እንኳን እርጅና ቢጫጫናቸውም ብዙ የቅርብ አጋሮቻቸው ይቅርቦት ቢሏቸውም ባይደን እኔን ከምርጫው የሚያስወጣኝ አንድ ፈጣሪ ብቻ ነው ሲሉ ነበር። ይሁን እንጂ በስተመጨረሻ እጃቸውን ሰጥተዋል። ለፓርቲና ለሀገሬ ስል ራሴን ከምርጫው አግልያለሁ ብለዋል። ለመሆኑ የባይደን ከምርጫ መውጣት ለካማላ ሃሪስ፣ ለዲሞክራቶቹና ለዶናልድ ትራምፕ ምን ማለት ነው? እነዚህን ጉዳዮች ሰፋ ባሉ ትንተናዎች እናስቃኛችኋለን። አብራችሁን ቆዩ። ምክትል ፕሬዚዳንት ካማላ ሃሪስ የጆ ባይደንን ድጋፍ ማግኘታቸው የዲሞክራቶቹ እጩ የሆነው የመቅረብ እድላቸው ከፍተኛ ሊያደርገው ይችላል። ፕሬዚዳንት ባይደን ከ4 ዓመት በፊት ካማላ ሃሪስን ምክትል አድርገው መምረጣቸው ትክክለኛ ውሳኔ ነበር ሲሉ አሞካሽተዋቸዋል። ካማላ የፕሬዚዳንትነት ድጋፍ ማግኘታቸው በጸጋ እንደሚቀበሉ ተናግረው የፓርቲውን እጩነት ለማግኘት የተቻላቸውን እንደሚጥሩ ተናግረዋል። የቢቢሲ ሰሜን አሜሪካ ዘጋቢ አንቶኒ ዙከር ግን ሃሪስ የማሸነፋቸው ነገር አጠራጣሪ ቢሆንም የዲሞክራቲ እጩ አድርገው ከመቀበል ውጪ አማራጭ ያላቸው አይመስለኝም ይላል። በሀገሪቱ ህገ መንግስት መሰረት ከባይደን ቀጥሎ የሀገሪቱ መሪ ካማላ ሃሪስ ናቸው። ዲሞክራቶቹ ቢሆኑም በአሜሪካ ታሪክ ጥቁር ሴት ፕሬዚዳንት መሪ የምትሆንበትን አማራጭ የሚነጥቁ ከሆነ ለስማቸውም ጥሩ አይሆንም። ስለዚህ ካማላ በምርጫው ሊቀርቡ ይችላሉ የሚል ግምት አለ። ይሁን እንጂ ካማላ ለዲሞክራቶቹ አደጋ ናቸው። ትራምፕን ሊገዳደሩ እንደሚችሉ በርካታ ጥያቄ አለ። የህዝብ አስተያየትም ሃሪስ ከትራምፕ አንጻር ተቀባይነት ዝቅተኛ መሆኑን ያሳያል። ከዚህ በተጨማሪ ካማላ ሃሪስ አንገብጋቢ በሆኑ ጉዳዮችን ተፈትነው ትችት የደረሰባቸው ምክትል መሪ ናቸው። በጆ ባይደን አስተዳደር ወቅት በአሜሪካና ሜክሲኮ ድንበር ላይ ላለው የስደተኞች ቀውስ መፍትሄ እንዲያበጁ ኃላፊነት ተሰጥቷቸው ነበር። ይሁን እንጂ የወሰዱት እርምጃ ምንም አይነት ውጤታማ አልነበረም። ወደ ዲሞክራቶቹ ስናመራ በቀጣይ የዲሞክራቶቹ በቺካጎ አጠቃላይ ጉባኤ ያደርጋሉ። በዚሁም ጉባኤ ላይ ሊፈጠር የሚችለው በትክክል መገመት ባንችልም ፓርቲው ከካማላ ጎን እንደሚቆም ይጠበቃል። አንቶኒ ዲሞክራቶቹ ካማላ እጩ አድርገው ማቅረባቸው አደጋ ቢሆንም አሁን ላይ ያላቸውን የተሻለ አማራጭ ከካማላ ውጭ የለም ይላል። ይሁን እንጂ ካማላ ፓርቲውን አንድ ማድረግ የሚሳናቸው ከሆነ በቀጣይ ሳምንት ተጽዕኖ ፈጣሪ ፖለቲከኛ እጩ አድርገው በአደባባይ በመድረክ ቅስቀሳ ማድረግ እንደሚጀምሩ ይገመታል። ስለ ዲሞክራቶቹ ጉባኤ ያልተጠበቀ እጩ ወደፊት እንግዲህ የምንሰማው ይሆናል። ወደ ሪፐብሊካኖቹ ስናልፍ ደግሞ አንቶኒ እንደሚለው ሪፐብሊካኖቹ ኢላማ አድርገው ሲተቹ የቆዩት የዲሞክራቶቹ እጩ የነበሩትን ጆ ባይደን ነው። ይህ ማለት ትራምፕ ባለፉት ወራት ሲተቹ ሲያጣጥሉ የቆዩት በምርጫ ፉክክር ላይ የማይቀርብ እጩ ነበረ። የዶናልድ ትራምፕና የምርጫ ቅስቀሳ ቡድናቸው ለወራት ባይደንን በተለይ በእድሜያቸው ጋር በተያያዘ የመጣባቸውን ድክመት ትኩረት አድርገው ሲተቹ ቆይተዋል። አሁን ዲሞክራቶቹ ወጣትና አዲስ በሆነ እጩ ይመለሳሉ። ሪፐብሊካኖቹ አዲስ የሚመጣውን እጩ ድክመት ለይተው መተቸት ይኖርባቸዋል። ያም ትልቁ ኃላፊነታቸው ነው። አንቶኒ እንደሚለው ካማላ ሀሪስ የዲሞክራቶቹ ሆነው የሚመጡ ከሆነ ሪፐብሊካኖቹ ምክትል ፕሬዚዳንት የወቅቱ የወደቀ ስርዓት አስተዳደር አካል አድርገው አጥብቀው ሊተቹ እንደሚችሉ ይገመታል። ይህ እንዲህ እንዳለ የህዝብ አስተያየት ዶናልድ ትራምፕ ከባይደን ሆነ ከካማላ ሀሪስ የተሻለ ተቀባይነት አላቸው ይላል። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት የካልህ የማለዳ የመረጃ ሰዓታችን ነበረ። እንደዚህ አይነት ፈጣንና አስተማማኝ መረጃዎችን ለማግኘት subscribe እና like ማድረጋችሁን አይዘንጉ። ሰናይ ቀን ተመኘንላችሁ። ቸር ዋሉልን።
ይህ የካል ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።